አኗኗራችን ራሱ ንግድ እንደሚሆን ታውቃላችሁ። ጸሎታችን ራሱ አንዳንዴ ንግድ ይሆናል እኮ። አምጣ ብቻ፣ ስጠኝ ብቻ። ይህ እኮ ንግድ እኮ ነው። ምስጋና የሌለው ጭቅጨቃ ብቻ ከሆነ ይህ እኮ ይቅርታ አድርጎልኝ ንግድ እኮ ነው። መቼ ነው እግዚአብሔር የሚመሰገነው? መቼ ነው እግዚአብሔር ምንም ነገር ባይኖር አምላኬ ነህ የሚባለው? ንግድ ብቻ አይመስላችሁ? ስትሰጠኝ ብቻ ከሆነ እኮ ንግድ ብቻ ነው። እንካ በንካ ከሆነ እኮ ንግድ ብቻ ነው። እከከይ ልከክልህ ከሆነ እኮ mutualism ነው የምትሉት፣ ንግድ ብቻ ነው። መንፈሳዊ የሚመስለው ነገር ራሱ ንግድ እናደርገዋል። ጾሙ፣ ጸሎቱ፣ ሱባኤው፣ የገዳማት ጉዞ፣ የበቁ አባት ፍለጋው አብዛኛውን ጊዜ እኮ ንግድ ነው የሚመስለው። ለምን መሰላችሁ እንደዚህ ያልኳችሁ? ጾምም ሱባኤም ጸሎትም ገዳማት ጉዞም ለነፍስ ጥቅም ለሕያው እግዚአብሔር ፍቅር ካልሆነ ንግድ ነው የሚመስለው። እየሰማችሁኝ ነው? ንግድ ነው የሚሆነው። እዩ፣ እንደውም አንዳንዴ ጸሎታችን ለዕድሜያችን ማርዘሚያ፣ ለንብረታችን መጠበቂያ፣ ለግዛታችን ማቅኛ፣ ለጠላታችን መጉጃ፣ ለሆነ ነገር መቀባበያ ካደረግነው ንግድ ነው እንጂ ታዲያ አምልኮ ነው?
አንዳንዶችማ ስለ ድንግል ማርያም የሚናገሩትን ስትሰሙ እንደው ድንግል ማርያም ምንም ባታደርግላቸው ምን አደረገቻቸው ያስብላል። እንደው ምን አጠፋች? ምን ተናግራ ታውቃለች? እመቤታችን ዝምተኛ እኮ ነች። አንድ ቃል እንኳን ብዙ ወጥቷት አያውቅም። ጥቂት ቃላትን የተናገረችው ብትናገር ወይን እኮ የላቸውም ነው። ብትናገር ልጄ ወይ ጠፍተህ ተጨነቅን ነው። ብትናገር ጸሎት ነው። ብዙ አልተናገረችም። ገና ስሟ ሲነሳ ግሽግሽ የሚሉ ሰዎች አሉ የሚመረሩ። በእውነት ግራ ያጋባል። ግን ደግሞ ግራ አንጋባም። አባ ጊዮርጊስ ዘጋስጫ መልሶልናል። ከፍጥረት ሁሉ ሰይጣን አንቺን ይጠላል ይላል። ማንም ይጠላት? ሰይጣን። አንቺ ከተወለድሽ ጀምሮ እረፍት አላገኘም። በአንቺ ታመመ፣ በልጅሽ መስቀል ተሰቃየ። ስለዚህ ከፍጡራን ሁሉ ሰይጣን አንቺን ይጠላል ይላል። መብረቅ ሲጮህ ሰው ክው ብሎ እንደሚደነግጥ የድንግል ማርያምን ስም ሲሰማ ዲያብሎስ ክው ብሎ ይደነግጣል። ስሟ በዓለም ሁሉ የተጠራ ይሁን በእውነት።